Gaafa roorroo fi hammeenyaa yoo lammiin kee si waammatu, hammuma dandeettii kan kee lammii kee jalaa.
عنك يا دنيا دواهي.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አብዛኞቻችን የሰው ቀብር ተቆፍሮ ስናይ የኛ በጣም ሩቅ ይመስለናል። ነቢዩ ሰለላሁ ዐለይሂ ወሰለም ለዓብደላህ ብን ዑመር አንድ ቀን እንደዚህ አሉት፣ كن في الدنيا كأنك غريب أو كعابر سبيل፣ ልክ እንግድነት እንደመጣ ወይ ደግሞ መንገደኛ ሰው አድርገህ ራስህን አስብ ዱንያ ላይ ስትኖር አሉ። ዓብዱላህ ብን ዑመር ከዚያ በኋላ ምን ይል ነበር? إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። ሲነጋልክ የሚመሽልህ እንዳይመስልህ፣ ሲመሽ ደግሞ የሚነጋልህ እንዳይመስልክ፣ በዚህ መሀል ልትሞት ስለምትችል በደንብ አድርገህ የምትችለውን ስራ ይላል። ሁላችንም አላህ ስብሓነሁ ወተዓላ አሳውቆን በጊዜ የተዘጋጀን ሰዎች ያድርገን። አላህ ስብሓነሁ ወተዓላ እሱ ፊት ስንቀርብ መልካም ስራዎችን ይዘን የምንቀርብ ያድርገን። አሰላሙ አለይኩም።
አላህ ስራዎችን የሚመለከትበት የራሱ መነጽር አለው። ምናልባት የሰራኸው ስራ አዋራ ነው፣ ትቢያ ነው፣ ዋጋ የለውም ሊል ይችላል። ንጽጽሩ በጣም አሳማሚ ነው።
ሁላችንም እንደማይቀር የምናውቀው ግን አንዳንድ ጊዜ በዝንጋቴ ውስጥ ሆነን ቸል የምንለው እውነታ ላይ ቆመን ነው። እዚህ ለሕዘት አልአኺር ላይ ሆነ ለአላህ ምን የምትለው ይመስላል?
አንድ የቁርአን አንቀጽ ሁልጊዜ ስቀራው ደስታ ይሰጠኝ ነበር። ያ የቁርአን አንቀጽ የምር የእውነት ደስታ ይሰጠኝ ነበርና ጌታዬ ሆይ ነቢ ዒባዲ አኒ አነል ገፉሩ ረሒም ብለሃል። መሻገር የማልችለው ቀን ነውና ለባሮቼ ንገሩ እኔ አዛኝና መሀሪ የሆንኩ ጌታ ነኝ ብለሃልና እዝነትህና ምህረትህን ትለግሰኝ ዘንድ ብቻ ነው።
ገናኘው ሰሞኑን እና
አማን ዳዊት።
ጥሩ ጥያቄ ነው። ልጆች ልክ እንደመጣው ልጆች ጋር ተገናኘው ሰሞኑን እና መጀመሪያ ወደ ውጭ ሀገር በነበርኩ ጊዜ ከነሱ ጋር ግንኙነት አልነበረን። Thanks God፣ እግዚአብሔር ይመስገን ሁለቱ የኔ ልጆች ትልልቅ ሆነው አገኘኋቸው። እንዲያውም ከኔ ይተልቃሉ። ይችኛው ማግዳ ትባላለች፣ ይቺ ደግሞ ማርታ ትባላለች። እና ይኸውልህ ሁለት ቆነጃጅት የሆኑ ትልልቅ ልጆች እግዚአብሔር ሰጠኝ እና እዚህ ከመጣሁ በኋላ ተገናኘን። አሁን እንግዲህ ከአሁን በኋላ take care አደርጋቸዋለሁ፣ እነሱም take care ያደርጉኛል ማለት ነው። ይቺኛዋ ማርታ ትባላለች፣ ይቺኛዋ ደግሞ ማርታ ትባላለች። ማክዳ እና መንታዎች ናቸው። ስለዚህ ነው ማርታ ማርታ ያልኳቸው። መንታዎች ናቸው። አሁን ሀያ ስንት አመት?
23።
ይችኛዋ 23 ነች። ይችኛዋ ደግሞ 23።
እሺ።
እኔ ማክዳ አሊቢራ እባላለሁ። ያው ከሰብለ ከእናቴ ሰብለ ከበደ እና ከአሊቢራ መሐመድ እንግዲህ የተወለድን የመንታ እህቴ ማርታ እህት ነኝ። በፈረንሳይ ነው ያለሁት።
ፈረንሳይ። እሺ።
እኔ ማርታ አሊቢራ መሐመድ እባላለሁ። የምኖረው ጀርመን፣ የአቶ አሊቢራ ልጅ ነኝ።
በመጀመሪያ